ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
መስከረም።
መስከረም ወር ልዩ ስጦታዎች የሚባሉት እኛ ኢትዮጵያውያን ከሌላው ዓለም ከአፍሪካም ጭምር ልዩ የሚያደርጉን ስጦታዎች ናቸው። አንደኛው ልዩ የሚያደርገን በመስከረም ወር መጀመሪያ ላይ ከዚያ ወር ጀምሮ ማለት ነው አውደ ዓመት አከባበራችን የዘመን አቆጣጠር የምንጀምርበት ጊዜ ከአበባ ጋር ከአደይ አበባ ጋር የተያያዘ መሆኑ፣ በዚህ መስከረም ወር ደግሞ በጣም ረዥም ጊዜ ከነበረችበት ጠፍታ የምትመጣው የምትታየው አንገቷ ላይ ቢጫ ሰላም ይዛ ረዥም ጅራት ያላት ወፍ፣ ወንድ ወፍና ሴት ወፍ እንደውም የምትራባበት የምትባዛበት፣ ሙዚቃ እያሰማች ጓደኛዋን የምታሽኮረምምበት፣ የፍቅር ዜማ የምታሰማበት እና ኢትዮጵያውያን ከአዕዋፋት ጋር ሆነው የምስራቹን ለዓለም የሚያሰሙበት ጊዜ፣ ይሄ ለእኛ ልዩ ስጦታችን ነው። የማይዳሰስ ባህላዊ ቅርሳችን ነው። ከ3000 ዘመን በላይ ያስቆጠረ ነው በሀገራችን ታሪክ። በተለይ እንቁጣጣሽ እንቁጣጣሽ ሲባል ኢትዮጵያውያን ባሉበት በየትኛውም ዓለም የሚናፍቁት የሚወዱት ባለ 8 ቁጥሩ የእንቁጣጣሽ ወይም አደይ አበባ በኢትዮጵያ ብቻ የሚታይበት፣ ተራራዎች፣ ሸንተረሮች፣ ሸለቆዎች በአደይ አበባ የሚያሸበርቁበት፣ አደይ አበባ የሚዘፈንበት፣ የአበባ ስጦታ የሚቀርብበት፣ በተለይ ደግሞ የልጃገረዶች የአበባ ስጦታ ጊዜ መሆኑን የምናረጋግጥበት፣ ደስታቸውን የሚያሳዩበት፣ የሚመረቁበት፣ እነሱም የሚመርቁበት፣ ፍቅራቸውን የሚገልጹበት፣ አታሞ እየመቱ የሚያሰሙበት ጊዜ ነው።
መምህር መክብብ ገብረ ማርያም በአዲስ አበባ ከተማ አስተዳደር ከፍተኛ የቱሪዝም ባለሙያ ናቸው። እንቁጣጣሽ እንቁ ብሎ አስናቁ ከሚለው ግዕዝ የተወረሰ ቃል ነው። እንቁ ለነጠላ ሲሆን አስናቁ ለብዙ ይነገራል። ጣጣሽ ማለትም ከግዕዝ ግስ የተወሰደ ነው። ጻጸ ጻአ የሚለው የግዕዝ ቃል በአማርኛ ጣጣ ተብሎ ይፈታል። ጻኸ ጻኸ ማለት ጣጣ፣ መባህ፣ ግብር መፍቀድ፣ ገጸ በረከት ማለት ይሆናል። በየዓመቱ እንቁጣጣሽ ስንል የእንቁጣጣሽ ግብር፣ የእንቁጣጣሽ ገጸ በረከት ብለን የምሥራቹን ቃል ማሰማታችን ነው። በሌላ አተራረክ እንቁጣጣሽ የሚለው ቃል ግጫ ነው። በመሆኑም ልዩ ልዩ አበባዎች ተቀጥፈው የሚታሰሩበትና በአጠቃላይ የሚጠሩበት ነው የሚሉም አሉ። እንግጫ ወይም ግጫ የዘመን መለወጫ ጊዜ ልጃገረዶች ከአበባ ጋር እየጎነጎኑ የመልካም ምኞት ስጦታ የሚያደርጉት የሳር አይነት ነው። ዝናብ የሚቆምበት፣ ፀሐይ የምትወጣበት፣ ወንዞች ንጹሕና ኩልል ያለ ውሃ የሚያወርዱበት፣ አፍላጋት የሚመነጩበት፣ አዝርቶች አድገው ማሸት የሚጀምሩበት፣ ሜዳዎች፣ ተራራዎችና ሸለቆዎች በአበቦች የሚያሸበርቁበት፣ የሚንቆጠቆጡበት፣ ጥጆችና ሕፃናት የሚፈነድቁበት፣ የጨለማ የጭጋግ ደመናማ ሰማይ የሚገፈፍበትና ብርሃናማ ሰማይ የሚታይበት፣ የጫማ የችግርና የአጸባ ጊዜ የሚያበቃበት፣ የደስታ የእሸት የፍሬና የጥጋብ ጊዜ የሚጀምርበት የወራቶች ሁሉ አውራ በሆነው በመስከረም ወር ነው።
በጥንት ጊዜ ኢፍ መስቀል የመስቀል ወፍ የምትባለው ኢፍ እንቁጣጣሽ የእንቁጣጣሽ ወፍ ትባል ነበር። ይህች ወፍ በልዩ ልዩ ኅብረ ቀለማት ተንቆጥቁጣና ሸብርቃ ለተፈጥሮ ውበት ከምትሰጠው ድምቀት በተጨማሪ ለብዙ ወራት ከጠፋችበት መጥታ ለሚያያት ሁሉ ደስታ የምትሰጥበት ወር ነው። በሀገራችን የእንቁጣጣሽ በዓል ከቀዳማዊ ምኒልክ እናት ከንግሥት ማክዳ ታሪክ ጋር ተያይዞ እንደሚተረክ መረጃዎች ይጠቁማሉ። እነዚህ መረጃዎች በአብዛኛው በትግራይና በጎንደር ሊቃውንት ዘንድ የሚተረኩ ናቸው።
ቀዳማዊ ምኒልክ በጻዕዳ ቤተ ክርስቲያንና በወክድባ መካከል ማይበላ በሚባል ቦታ ሲወለድ ሕዝቡን ንጉሥ ተወለደ በሉ፣ እልል በሉ እያሉ የአበባ እንቁጣጣሽ ለንግሥት ማክዳ አበረከቱ። ከዚህም ሌላ ንጉሥ ሰለሞን በቀዳማዊ ምኒልክ መወለድ ከደስታው ብዛት የተነሳ ለንግሥቲቱ አስቀድሞ ለጣትሽ መታሰቢያ ይሁንልሽ ብሎ የዕንቁ ቀለበት ሰጥቷት ነበር እያሉ ሊቃውንት የሚናገሩት በትውልድ ዘንድ ሲወርድ ሲዋረድ ይተረካል። ሌሎች ደግሞ ስለ እንቁጣጣሽ በዓል አከባበር መነሻውን ሲያስረዱ እንቁጣጣሽ መባሉ ለንግሥት ማክዳ ስለተገበረ ነው ይላሉ። ነገር ግን መጀመሪያ የተገበረው ለንጉሥ ቢሆን ኖሮ እንቁጻጽጻሁ ይባል ነበር እንጂ እንቁጣጣሽ አይባልም ነበር። በሸዋም ቢሆን ሕዝቡ ግብር አለብኝ ሲል ጣጣ አለብኝ ይላል ብለው ይተርካሉ።
አጼ ዘርዓ ያዕቆብ መጽሐፈ ብርሃን በተባለ መጽሐፋቸው እንቁጣጣሽን ከሁለት ቦታ ላይ እንደሚከተለው ይፈቱታል። በመጀመሪያ አነጋገራቸው በቀድሞ ዘመን ግብር እንቁጣጣሽ ለንጉሥ ያስገቡ ነበር ብለዋል። ሁለተኛው ደግሞ ንጉሥ ሆይ በሰሞነ ሕማማት የእንቁጣጣሽ ግብር መቀበል አይገባህም ብለዋል። አጼ ዘርዓ ያዕቆብ ይህን የተናገሩት በግዕዝ አነጋገር ስለሆነ እንቁጣጣሽ ማለት ከግዕዝ ቃል የተወረሰ መሆኑ ይነገራል። በሌላ በኩል ደግሞ ንግሥት ማክዳ ወደ ኢየሩሳሌም ስትሄድ መንገድ እያስወጣች በመንገዱ ዳር የአበባ አትክልት እያስተከለች ነበር የሄደችውና የተመለሰችውም በአበባ ወራት ስለሆነ የአበባ ዕንቁ ገጸ በረከት አበረከቱላት ተብሎ ይተረካል።
ሴቶች ልጃገረዶች ብቻ አበባውን የሚያበረክቱበት ምክንያት ሊቃውንቱ ሲያስረዱ ንግሥቲቱ ወደ ጥበበኛው ንጉሥ ሰለሞን ስትሄድ 500 ደናግሎች ተከትለዋት እንደነበርና የእልፍኝ አሽከሮቿም እነዚሁ 500 ደናግሎች በመሆናቸው የአበባው የእንቁጣጣሽ አሰጣጥ በእነሱ ምክንያት መፈጸሙን ይተርካሉ። ስለዚህ ልጃገረዶች አበባ ቀጥፈው እንግጫ ነቅለው ሸልመው የሚያቀርቡት ከዚሁ በመጣው የታሪክ ሰንሰለት መነሻነት በመሆኑ ለደናግሎቹ እንዲህ ተብሎ ይዘፈንላቸው ነበር ይባላል።
ለእንቁጣጣሽ ያልዘፈነች ቆንጆ ቆማ ትቀራለች እንደ ዘላን ጎጆ። መስከረም ጠብቶልኝ አይቼው ጉዴን እህል እህል ሲባል ሰው መወደዱን። መስከረም ጠባልኝ ቅዱስ ዮሐንስ በወድ ኖራለው ብጠላም እብስ።
እንቁጣጣሽ ስለተባለው ታሪክ በ1959 ታኅሳስ ላይ ትንሣኤ መጽሔት እንዲህ አስፍሮታል። እንቁጣጣሽ በየዓመቱ ያምጣሽ፣ ንግሥት ሳባ የሰለሞንን ጥበብ ለማየት ወደ ኢየሩሳሌም ሄደች። ሰለሞን ሀብታም ብዙ ዕንቁ ለጣጣሽ ለችግርሽ ይሁን ብሎ ሰጣት። ወደ መናገሻ ከተማዋ ከመምጣቷ በፊት ወሬው ተሰምቶ ነበር። ከአንድ ዓመት በኋላ ተመልሳ ወደ መናገሻ ከተማዋ በገባሽ ጊዜ ሕፃናቱ ሰለሞን ዕንቁ ለጣጣሽ ሰጠሽ፣ በዓመትሽ እንኳን ደህና መጣሽ እያሉ ስለተቀበሏት ልምድ ሆኖ ቀረ። ከዚህ ልምድ ተነስቶ ለጣጣችሁ ለችግራችሁ እያሉ ይሰጡ ነበር። በዘመናችን ያሉ ሕፃናትም ለጣጣቸው በማለት አበባ ይዘው ሄደው እንቁጣጣሽ ብለው ያበረክታሉ። ገንዘብ ይሰጣቸዋል። እንቁ ለጣጣሽ በማለት ፋንታ ከጊዜ ብዛት ለ የተባለው ፊደል ቀርቶ እንቁጣጣሽ ተባለ በማለት ተጽፎ ይገኛል።
እንግዲህ የኢትዮጵያ ልጃገረዶች የአበባ ስጦታ፣ ደስታ፣ ጭፈራ አብሮ ይነሳል ብለናል። የአበባ ስጦታው ደግሞ ታሪክ አመጣጥ አለው። እንዴት መጣ? አበባን እንደ ስጦታ አድርጎ የመስጠት ባህሉ እንዴት መጣ? ልጃገረዶች እንዴት ጀመሩት የሚለው ነገር ደግሞ ማየት ያስፈልጋል። እንግዲህ ከ3000 ዘመን ጀምሮ ይሄ ሲተገበር ከትውልድ ወደ ትውልድ ሲተላለፍ የመጣ እናም ደግሞ በኢትዮጵያውያን ልጃገረዶች ዘንድ ዛሬ በየብሔረሰቡ እንደ ራሳቸው ዜማ እንደ ራሳቸው ቋንቋ በየቤቱ አበባ ይዘው እየጨፈሩ አታሟቸውን እየመቱ ዜማ እያሰሙ ግጥሙን እየደረደሩ ፍቅራቸውን የሚገልጹበት፣ ያንን የሰማ ደግሞ ማንኛውም ቤተሰብ ወጥቶ ስጦታ የሚሰጥበት ለልጃገረዶቹ። እነዚህ ልጃገረዶቹ ደግሞ ጨዋታው ሲያበቃ ያንን ያገኙትን አሰባስበው አንድ ላይ አድርገው መዋጮ አድርገው ማለት ነው አንድ ቦታ ደስታቸውን የሚያሳልፉበት እንደሆነ ነው የምናየው። እና ይህ ታሪካዊ አመጣጥ እንግዲህ ከንግስተ ማክዳ ጋር ተያይዞ ነው የሚነገረው። ብዙ ጊዜ ንግስተ ማክዳ፣ ንግስተ ሳባ፣ ንግስተ አዜብ ተብላ ትታወቃለች በሀገራችን ታሪክ። ይሄ በክብረ ነገስትም የሚታወቅ ነው። በኢትዮጵያ የሚታወቅ ትልቅ መጽሐፍ ነው። ኢትዮጵያውያን የመጀመሪያው እንደ ታሪክ አድርገው የሚወስዱት ነው። እና ወደ 500 ደናግሎች ወይም የንግስተ ሳባ ማለት ነው 500 የሚሆኑ እልፍኝ አሽከሮቿ ጋር ይያያዛል ይሄ ታሪክ። እነዚህ 500 የሚሆኑ ደናግል ልጃገረዶች የአደይ አበባ ወር በሆነው በመስከረም የአበባ እንቁ ገጸ በረከት አንድ ላይ የታሰረ ማለት ነው ለንግስቲቱ ስላበረከቱላት ነው። ሴቶች ልጃገረዶች ብቻ አበባውን በስጦታ መልክ የሚያበረክቱበት ጊዜ ነው። እና እነዚህ 500 የሚሆኑ ደናግል ልጃገረዶች ንግስተ ማክዳን ወይም ንግስተ ሳባን፣ ንግስተ አዜብ ማለት ይቻላል፣ ወደ ኢየሩሳሌም የሰለሞንን ጥበብ ፍለጋ ስትሄድ አብረዋት ተከትለዋት የሄዱ ናቸው። ስትመለስ ደግሞ እነዚህ 500 የእልፍኝ አሽከሮቿ አደይ አበባ ቀጥፈው እንግጫ ነቅለው ሸልመው በስጦታ ሰጥተዋታል። ደስታቸውን ገልጸዋል ማለት ነው ንጉሱን አይታ ስለመጣች።
ጥንታዊ መጻሕፍት እንደሚገልጹት የአባይ ወንዝ ምንጭ ባለ ይዞታዎች፣ ጠባቂዎችና ባላደራዎች የሆኑት ኢትዮጵያውያን 5500ኛው ዓመተ ኩነኔ እስከተፈጸመበትና አዲሱ ዓመተ ምሕረት እስከተተካበት ቅጽበት ድረስ ከዚያም ወዲህ ሰዓታቸውን፣ ቀናቸውን፣ ሳምንታቸውን፣ ወራቸውንና ዓመታቸውን ለመቁጠር አንድ ብለው የሚነሱበት ምልክት የአባይ ውሃ በክረምቱ ዝናብ ምክንያት ከመጨረሻው ምልአቱ ደርሶ የመቀነስ ርደቱን ማሳየት የሚጀምርበትን ዕለት ነበር። ያንንም ዕለት መስከረም 1 ብለው ሰየሙ። ዓመቱና ወሩ ዕለቱና ሰዓቱ የሚብቱበት የሚጀምሩበት እንዲሆን ወስነውታል። በግብፃውያን ምድረ በዳ እየፈሰሰ ሕዝቡን የሚመግበው ይኸው በኢትዮጵያ የዝናብ ውሃ የሞላው የአባይ ወንዝ ከመልካው አፍ አልፎ መፍሰሱን የሚጀምርበት ጊዜ ይኸው ቀን በመሆኑ እነርሱም ከኢትዮጵያውያን ባገኙት እውቀት የአዲስ ዓመታቸው መግቢያ በዚህ ዕለት እንዲሆን ወስነውታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስከረም ወርን 25ኛ ቀን ከ5ኛው መቶ ክፍለ ዘመን ከአጼ ገብረ መስቀል ጀምሮ እስከ 14ኛው መቶ ክፍለ ዘመን አጼ ዳዊት ዘመነ መንግሥት ድረስ ተቀጽለ ጽጌ የተሰኘ በዓል ይከበር ነበር። በዚህ ዕለት ወንዶችና ሴቶች ተቀጽለ ጽጌ ገብረ መስቀል፣ አጼ ጌ እያሉ ወንዶች ሴቶችና ሕፃናት ሳይቀሩ በንጉሡ ቤተ መንግሥት አደባባይ አበባ ይዘው በመገኘት በንጉሡ በግራና በቀኝ በመቆም ለንጉሡ ይዘምሩና በደማቅ ሁኔታ በዓሉን ያከብሩ እንደነበር በመጽሐፈ ድጓና በሌሎች መጽሐፎች ተጠቅሶ ይገኛል። አጼ ገብረ መስቀል ነጭ፣ ቢጫ፣ ቀይ ኅብረ ቀለማት ያለበት ከዕንቁ ፈርጥ የተሠራ ዘውድ ተቀዳጅተው ይታዩ እንደነበር መረጃዎች ይጠቁማሉ። የዕንቁ ፈርጥ ያለበት ካባ መልበስ የተጀመረው በዚህ ጊዜ እንደነበርም ይገለጻል። ሆኖም በ14ኛው መቶ ክፍለ ዘመን አጼ ዳዊት ግማደ መስቀል ወደ ኢትዮጵያ እንዲመጣ አድርገው ግማደ መስቀሉ መስከረም 10 ቀን 1935 በመግባቱ በየዓመቱ መስከረም 25 ቀን ይከበር የነበረው በዓል ተቀይሮ መስከረም 10 ቀን የአጼ መስቀል እየተባለ ሲከበር ቆይቷል ሲሉ ሰነዶች ያረጋግጣሉ። ይህ በዓል እስከ 1966 ዓ.ም. በቤተ መንግሥት አደባባይ አጼ መስቀል እየተባለ ሲከበር ቆይቶ በደርግ መንግሥት እንዲቀርም ተደርጓል። ከደርግ መንግሥት ማብቃት በኋላ መቀጠል አለበት ተብሎ ፓትርያርኮች በተገኙበት በያሬዳዊ ዝማሬዎች፣ በሽብሸባና በሆታ እንዲሁም የተለያዩ ቅኔዎች ቀርበው ይከበራል። የተለያዩ ኅብረ ቀለማት ያላቸው አበባዎች ቀርበውና ተባርከውም ለበዓሉ ታዳሚዎች በቤተ ክርስቲያን አደባባይ ላይ ይሰጣሉ። ክረምት አልፎ የአበባ ጊዜ መምጣቱን ለማብሰር አበባዎቹ ልዩ ግምት ተሰጥቷቸው ዘመኑ ሁሉ የአበባና የፍሬ ዘመን እንዲሆን የመልካም ምኞት መግለጫ ከቀረበ በኋላ በዓሉ ይጠናቀቃል።
አበባ ፈካ ዘመን ሲተካ፣ አበባ አበባ ፈካ ዘመን ሲተካ።
በኢትዮጵያ ባህል የመስቀል ወፍን ተጠፋፍቶ ለሚገናኝ ሰው፣ የአደይ አበባን ደምቆ ለሚታይ ሰው እንደ ምሳሌ ይጠቀሳል።
የመስቀል ወፍ የምትባለዋ አስደናቂና ተወዳጅ ቀለም ያላት፣ እንደ ሌሎች ወፎች ሁሉ ጧትና ማታ አዝመራ በመብላት ልጣ በማንሳት ሰውን የማታስቸግር፣ ከዓመት ውስጥ ከ10ና ከ15 ቀኖች በማይበልጥ ጊዜ ብቻ ታይታ የምትጠፋ በራሪ ናት። ይኸውም በመስከረምና በጥቅምት ወራት ዘመነ መስቀል ተብሎ በሚጠራው ጊዜ ስለሆነ የመስቀል ወፍ ትባላለች። ሮማ ብርሃን እጅጉ 1958 ዓ.ም።
አበብዬ አበባ የመስከረም ጠባዬ፣ ወይ ስራ ወይ ስራ ሁሉንም ያኮራ ወይ።
የመስከረም ወር መምጣት ይዟቸው የሚመጣውን ጸጋዎች ብዙ ናቸው። የውሃ ወራት ሐምሌና ነሐሴ አልፎ አበባው መስከረም በአበባ አጊጦ መምጣቱን ያውጃል። የጠፋች ወፍ ዳግም ትታያለች። አስፈሪ አፍላግ አደብ ይገዛሉ። እንደ ሰካራም ዐይን ገላው የደፈረሰ ኩሬ ኩልል ብሎ ይጠራል። ኢትዮጵያ እንደ ዛሬው ሳትመነጠር ሳትራቆት በልምላሜና በአደይ አበባ የወርቅ ካባ ላንቃ ልብስ አጊጣ ትታይ በነበረችበት ዘመኖች በጣም ግሩምና ውብ ገጸ በረከቶች ነበሯት። እንቁጣጣሽ ወይም ዘመን መለወጫ በተለያየ አካባቢ በተለያየ ስርዓት ይከበራል። ወደ ምስራቁ አገራችን ክፍል እናቅና፣ ወደ አደሬዎቹ አገር። ሀደሬዎቹ አዲስ ዓመት በማለት የሚያከብሩት በእስላሞች አቆጣጠር በሂጅራ አቆጣጠር ሙሐረም የተሰኘውን የአዲስ ዓመት የመጀመሪያ ወር ነው። የዚህን ጊዜ ትክክለኛ ተወራራሽ ዕለት ማስቀመጥ ግን አዳጋች ነው። ወቅቱን በሌሎች የዘመን አቆጣጠሮች ማስቀመጡ ያዳግታል። ይኸውም የመጀመሪያው ወር በገባ በ10ኛው ቀን አሹራ አዲስ ዓመት ይከበራል። የአሹራ አከባበር ሃይማኖታዊ እንደመሆኑ የአከባበሩ ምክንያታዊነትም ከዚሁ ጋር የተያያዘ ነው። በኖህ ዘመን ሕዝቡ በሃይማኖት መሪዎቹ የፈጣሪን ትእዛዝ እንዲያከብር ተመክሮ አሻፈረኝ በማለቱ የጥፋት ውሃ ታዘዘበት። ነቢዩ ኖህ ግን ባዘጋጀው መርከብ ውስጥ 40 ቀናት ከቆየ በኋላ ከጥፋት ተረፈ። ይህም ዕለት የአሹራ ቀን በመባል ይከበራል። በበዓሉ ዋዜማ ገንፎ ተገንፍቶና ቤተሰብ ተሰብስቦ በአንድነት ያከብሩታል። ለጎረቤቶችም እንኳን አደረሳችሁ፣ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና ይሁናችሁ ከሚል የመልካም ምኞት ጋር ገንፎ ይላክላቸዋል። በዚህ ዕለት ወጣቶች እንደ ሆያ ሆያ አይነት ጨዋታም አላቸው። ቅልም ይሰብራሉ። ወርሽኛው የቅል ወይም የዋንጫ ሰበራ ስርዓት ነው። ተምሳሌትነቱም ሸረኛ ሸውከኛ ይሰበር ማለት ነው። ታሪካዊ አጀማመሩን በተመለከተም ከሚነገሩት አፈ ታሪኮች አንዱ በብሔረሰቡ አባላት መካከል በአንድ ወቅት የአልኮል መጠጥን ተጠቃሚነትና ጎጂነት በተመለከተ ክርክር ተነስቶ እንደነበር ይወሳል።
ይህ የሐሳብ ልዩነት ግን በቀላሉ ሊወገድ ባለመቻሉ የአገሬው ሽማግሌዎችና የሕዝቡን አስተያየት ሊጠይቁ ተስማሙ። ወጣ እንዳሉም አንዲት ልጅ ያዘለች ወይዘሮ አግኝተው ስለ መጠጥ ጉዳት ወይም ጥቅም አስተያየቷን እንድትሰጥ ጠየቋት። እናቲቱም በሐዘን በተሰበረ ድምፅ ያዘለችውን ልጅ የወለደችው በመጠጥ ሕሊናውን ከሳተው ልጇ መሆኑን ነገረቻቸው። ጭቅጭቁ በዚሁ ተዘጋ። ከዚያ በኋላ ዋንጫ፣ ከሸክላ የተሠራ የአልኮል መጠጫ ሁሉ መሰባበር አለበት ብለው ወሰኑ።
ወጣቶችን በማስተባበርም ከየቤቱ የተሰበሰበውን ዋንጫ እየጨፈሩ እንዲሰብሩ ተደረገ። ከዚያን ጊዜ ጀምሮም በአዲሱ ዓመት ይኸው ድርጊት ይካሄዳል። ዳሩ ግን ዋንጫ ከጊዜ ወደ ጊዜ እየጠፋ በመምጣቱ በፋንታው ቅል ተተክቶ በባህላዊ ዘፈን እየታጀበ ይሰበራል። ሸረኛ ሆ ሸረኛ ሸረኛ ሆ፣ እንደ ዋንጫ የሸክላ ይሰበርልኛ፣ ለመጪው ዓመት ለአሹራችሁ ለምስራቻችሁ ያድርሳችሁ፣ ዓመቱንም የተባረከ ያድርግላችሁ፣ እህታችንም ትደግላችሁ፣ ሐሰንና ሁሴን የሆነ ልጅ ይስጣችሁ፣ አያታችንንም መንፈሳዊ ሰው ያድርጋችሁ።
በአሹራ በዓል ለጅብም ልዩ ዝግጅት ይደረግለታል። ገንፎ በቅቤ ይሰጠዋል። ሐረሪዎች በአሹራ በዓል ምሽት በከተማዋ ዙሪያ በሚገኙ የተለያዩ አድባራት በመሰማራት ተፈጥሮና ሰው ባስተካከላቸው የድንጋይ ገበቴዎች ላይ ለጅቦች ገንፏቸውን ያበረክታሉ። ጅቦችም ቦታውን፣ ጊዜውንና ሰዓቱን ስለሚያውቁ ያለ አንዳች ጥሪ ይሰበሰባሉ። የጅቦቹ አውራም ወደ ገንፎ ቀርቦ ሁለት ሶስቴ ካጣጠመ በኋላ ወደ ኋላው ይመለሳል። ተከታዮቹ ግን ገበቴውን ከበው ጠራርገው ከበሉ አዲሱ ዓመት የሰላም፣ የደስታና የብልጽግና ይሆናል ተብሎ ይታመናል። ይህ ሳይሆን ከቀረ ግን ዓመቱ ሰላም የሌለበትና ረሃብም ሊከሰት እንደሚችል በቀድሞ ዘመን ይገመት ነበር።
አደይ በእምባባ እንቁጥቁጥ ሀገሬ በአበባ አንቁጥቁጡ፣ አደይ በእምባባ እንቁጥቁጢ እናቴ በአበባ ይላሉ የትግራይ ሰዎች። በመስከረም ወር መላ ኢትዮጵያ አረንጓዴ ለምለም ሳር የምትለብስበት ወቅት ነው። በአረንጓዴ ለምለም ሳር ላይ ወርቃማ ቢጫ አበባ ተንቆጥቁጣ ትታያለች። እንደ ዛሬ ዛፎቿ ተመንጥረው መሬቱ ተቆፍሮ ለእሳትና ለጎርፍ ከመሰጠታቸው በፊት በመስከረም ወር ሀገሪቱ በመላ በአረንጓዴ ለምለም ላይ በቢጫ አበባ ተንቆጥቁጣ ትታይ ነበር። ወጣት ወንዶችና ሴቶች ለዘመን መለወጫ አጥቢያ ሌሊቱን ወንዝ ወርደው ሲታጠቡ ቆይተውና ችቦና እሳት አቀጣጥለው በእሳቱ ከተባረኩ በኋላ ፀሐይ ስትወጣ አበባ ለቅመውና አስጊጠው ለሚመስሏቸው እንካ እንቁጥቁጥ፣ እንኪ እንቁጥቁጢ፣ እንኩ እንቁጥቁጡ እያሉ ስጦታ ያበረክታሉ። የተበረከተለት ሰውም አበባውን ተቀብሎ ከመረቃቸው በኋላ የሚችለውን ያህል ስጦታ ያደርጋል። እንኳ እንቁጥቁጥ፣ እንኩ እንቁጥቁጥ፣ እንኩ እንቁጥቁጣ ሲባል በቃላት ሂደት ሕገ መሠረትና ከብዙ ዘመኖች ጉዞ በኋላ እንቁጣጣሽ ሊባል በቃ ይላሉ ዶክተር ሀብተ ማርያም አሰፋ የኢትዮጵያ ታሪክ ጥያቄዎችና ባህሎች በተሰኘ መጽሐፋቸው። በኢትዮጵያ የክረምት ወራት ውጤቱ ፍሬያማና አስደሳች ቢሆንም ክረምት ገብቶ እስኪወጣ እስኪጠባ ድረስ በተለይም መንገዶችና ድልድዮች ባልነበሩበት በጥንት ዘመን ክረምት እንደ ሌሊት ጨለማ፣ በጋ እንደ ቀን ብርሃን ይመሰል ነበር። በክረምት ወራት ሀገሩ በሙሉ ጭቃ፣ ወንዞች ሁሉ በጎርፍ ይሞላሉ። ከአንድ አውራጃ ወደ ሁለተኛው አውራጃ፣ ከአንድ ወረዳ ወደሚቀጥለው ወረዳ መሄድ ቀርቶ ከአንዱ መንደር ወደሚቀጥለው መንደር እንኳን ለመሄድ ብዙ ፈተናና ችግር ታልፎ ነበር። መስከረም ምስከረመ ከከረመ በኋላ ወይም ክረምት ካለፈ በኋላ ማለት ሲሆን የመስከረም ወር ዝናብ የሚቆምበት፣ ፀሐይ የምትወጣበት፣ ወንዞች ንጹሕ ውሃ ጽሩይ ማይ የሚያጎርፉበት፣ አፍላጋት የሚመነጩበት፣ አዝርቶች ማለት የተዘሩት አድገው ማሸት የሚጀምሩበት፣ ሜዳዎች፣ ተራራዎችና ሸለቆዎች በአበባ የሚያሸበርቁበትና የሚንቆጠቆጡበት፣ እንስሳት ሳይቀሩ በደስታ የሚፈነድቁበት በመሆኑ የጨለማ የችግርና የአጸባ ጊዜ የሚያበቃበት፣ የብርሃን፣ የደስታ፣ የእሸት፣ የፍሬና የጥጋብ ጊዜ የሚጀምርበትና የሚተካበት ነው። የመስከረም ወር በኢትዮጵያ ልብ ብሎ ለሚመለከተው በተለይም ኢትዮጵያ ገና እንደ ዛሬው ሳትመነጠር ሳትራቆት በልምላሜና በአደይ አበባ የወርቅ ካባ ላንቃ ልብስ አጊጣ ትታይ በነበረችበት ዘመኖች በጣም ግሩምና ውብ ወር ነበር። የእንቁጣጣሽ በዓልን ታላቅ ሊያደርጉት የቻሉት ብዙ ምክንያቶች ቢኖሩም ዋናው ራሱ የተፈጥሮ ሁኔታ ነው። ክረምት ሲገባ ዘመዶችን በሐዘን የሚሰነባበቱበትን ያህል መስከረም ሲጠባ ደግሞ ደስታው እጅግ ከፍተኛ ነው። ክረምት እንደ ጨለማ፣ መስከረም እንደ ንጋት፣ እንደ ብርሃን ስለሚቆጥሩት ክረምት ሲገባ በሐዘን ሲሰናበቱ፣ መስከረም ሲመጣ ደግሞ በደስታ እንደሚገናኙ አድርገው የመስከረምን ወር በተስፋ የሚጠባበቁበት ብዙ ትርጉም ይሰጡት የነበረ የተከበረ ወር ነው።
እንቁጣጣሽ ድርብ በዓል ነው። ድርብ በዓል የሚያደርገው ምንድን ነው? የኢትዮጵያ ዘመን አቆጣጠር የሚጀምርበት ቀን በመሆኑ ነው። አቡሻክር የተባለ ጥንታዊ የኢትዮጵያ ዘመን አቆጣጠር የሚናገር የብራና መጽሐፍ አለ። የሚገርመው ይህን መጽሐፍ የጻፈው ግብፅ አገር ሄዶ በኖረ አረብኛ ሲናገር በነበረ ራሱ የጻፈው ጊዮርጊስ ወልደ አሚድ የተባለ ሰው ያዘጋጀው ነው አቡሻህር የሚለው መጽሐፍ። በዚህ መጽሐፍ የኢትዮጵያ የዘመን አቆጣጠር፣ የሰዓት አቆጣጠር፣ በየዓመቱ የሚውሉ በዓላት፣ አጽዋማት መቼ እንደሚውሉ በአዋጅ የሚነገርበት ቀን ነው እንቁጣጣሽ። በአጠቃላይ አዋጅ የሚታወጅበት፣ አዲሱን ዓመት ለማብሰር ነጋሪት የሚጎሰምበት፣ መድፍም የሚተኮስበት ቀን ነው። በቀድሞ ጊዜ እንቁጣጣሽ በሆያ ሆዬ በዘፈን ብቻ ሳይሆን ኢትዮጵያዊ ባህሉን በጠበቀ መልኩ፣ ኢትዮጵያዊነትን በሚያሳይ መልኩ፣ ማንነትን ራስን ማንነትን ለዓለም ለማስተዋወቅ በሚቻልበት፣ ዘፈን በየትኛውም ዓለም አለ፣ ጭፈራ በየትኛውም ዓለም አለ። ማንነትን ይዞ ደግሞ ማሳየት መግለጽ ማለት ደግሞ የተለየ ነው እሱ። ስለዚህ በተለያዩ ዓለማት ያሉ በዚያን ጊዜ ኤምባሲዎቻቸውን አዲስ አበባ ያደረጉ እና ሌሎችም በዚህ ወር በዚህ ጊዜ ወደ ሀገራችን ይመጡ ነበር። የዚህ በዓል ተሳታፊ የሆኑ ነበረ። በነገስታቱ በተለይ በቀዳማዊ አፄ ኃይለሥላሴ ዘመን ይጋበዙ ነበር። የእንቁጣጣሽ በዓል ጋብዘው ምን ያደርጓቸው ነበር? ብሔራዊ ቲያትር ይዘዋቸው ይሄዱ ነበር። ሌሊቱን በሙሉ እዛ ያዩ ነበር ቲያትር። እንግዶቹን ይዘው ይሄዱ ነበር። ብሔራዊ ቲያትር፣ ሀገር ፍቅር ቲያትር። እንቁጣጣሽ ምንድን ነው የሚለው ነገር ይታይ ነበር። እዛ ደስታ በደስታ ይሆን ነበር። ስለዚህ የተለያዩ የውጭ ዓለማትም ኢትዮጵያውያንም በጋራ ደስታቸውን የሚገልጹበት ጊዜ ነበር።
አበባ መስከረም ጠባዬ።
የእንቁጣጣሽ በዓል በሚከበርበት ጊዜ በአክሱም በወደቀውና አሁን ቆሞ በሚገኘው ሐውልት ስር ከተነጠፈው የተጠረበ ድንጋይ እንስሶች እየታረዱ ደማቸው ሲንቆረቆርባቸው የነበሩ የተጠረቡ ጉድጓዶች ይገኛሉ ይላሉ ዶክተር ሀብተ ማርያም አሰፋ። ለእንቁጣጣሽ የዘመን መለወጫ ርዕሰ አውደ ዓመት በዓል በታላቁ ሐውልት አጠገብ ደመራ ተሰርቶ በሐውልቶቹ እግርጌ ቀይ ልብስ የለበሱ የአምልኮ ጠዋት ካህናት ልዩ ልዩ እንስሶችን ሰውተው ይጠባበቃሉ። ሕዝቡ ልዩ ልዩ ችቦ ይዞ ወደ ሐውልቱ ያመራል። ንጉሠ ነገሥቱ ለበዓሉ ተስማሚ የሆነ ልብሰ መንግሥት ለብሶ በቀይ ግምጃ የተሸፈነ ችቦ አብርቶ ይመጣል። ሐውልቶች በልዩ ልዩ ግምጃ ይሸፈኑ ነበር እየተባለ ይነገራል። በአክሱም ሐውልቶች ከጫፎቻቸው ላይ ሰባት ሰባት የብረት ሽንካሮች ነበሩባቸው። በእነዚህም ሽንካሮች ሰባት ሰባት ሰንደቅ ዓላማዎች ይንጠለጠሉባቸው ነበርም ይባላል። እንቁጣጣሽ ሲደርስ ወጣቶች የተለየ ደስታ ይሰማቸዋል። ምክንያቱም ልጃገረዶች በዋዜማው የአበባ ጉንጉን ማዘጋጃ የሚሆን የእንግጫ ነገር ስለሄዱ ወንዶችም እነሱን መከተል በመቻላቸው ነው። ከአዲሱ ዓመት መግቢያ ጀምሮ ደመራ እስከሚለኮሱበት መስቀል በዓል ድረስ በብዙ የሀገራችን ክፍሎች ሰንጋ ፈረስ የሚቀለብበት፣ በሳሙና የሚታጠብበትና ዘንግ የሚከረከምበት አውደ ዓመት ነው። ከሽምጥ ግልቢያ እስከ ጉግስ ፍልሚያው አያሌ የፈረስ ላይ ጀግኖች የሚታዩበት፣ እንደ እንዝርት የሚሾሩ ሰንጋዎች የሚስተዋሉበት ነው። በቅዱስ ዮሐንስ ችቦ ያበሩና የታች አምባና የላይ አምባ የሚገናኙበት ሜዳ አለ። በበራው ችቦ ይደባደባሉ። ከዚያ በኋላ አሸናፊ ወገን ሆ እያለ ወደ ቤቱ ይሄዳል። ጠዋት ግን በዚያ ሜዳ ላይ ተሰብስቦ ሴቱ በአንድ ወገን ሲዘፍን፣ ወንዱ በአንድ ወገን ይጨፍራል። ሊቁ ዲሞጥሮስ እንደቀመረው ዓለም ከተፈጠረ ዘመን ከተቆጠረ እንሆ ረዥም ዓመታትን አስቆጠረ። 7487 ዓመት ሆነው። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሊቃውንት እምነትና ስሌት መሠረት የመጀመሪያው ዘመነ ኩነኔ ዘመነ ፍዳ በመባል የሚታወቀው ከክርስቶስ ልደት በፊት የነበረው 5500 ዓመት ነው። ሁለተኛው ከክርስቶስ ልደት ወዲህ ያለው ዓመተ ምሕረት የምንለው 2014 ዓመት ነው። ሁለቱ በአንድነት ተጠቃለው ዓመተ ዓለም ይባላሉ። የክረምቱ ንጉሥ ሐምሌ ከሆነ ንግሥቲቱ ነሐሴ መሆኗ የግድ ነው። ነሐሴ የተስፋ ምልክት፣ የየምሥራቿ ዜማ፣ የብርሃን ተምሳሌት ናት። እሸት አዝላ አበባ ታቅፋ ብቅ ስለምትል ለገበሬው የተስፋ ምልክት ናት። አተሩ ሲያብብ ገብሱ ሲያዘረዝር ገበሬው መጪውን ብሩህ ጊዜ በዓይነ ሕሊናው አሻግሮ እያየ ልቡ በተስፋ ይሞላል። ሳይበላ ይጠግባል። ፀሐይ፣ ጨረቃና ከዋክብት በገላጣው ዳመና እያሾለኩ ብርሃናቸውን ወደ መሬት መላክ የሚጀምሩበት ጊዜ በመሆኑ ከሌሎች ወራት ይልቅ ነሐሴ የብርሃን ተምሳሌት፣ የተፈጥሮ ውበት እመቤት ያደርጋታል ይላሉ ካሳይ ገብረ እግዚአብሔር። ጳጉሜ ጭማሪ፣ ተውሳክ፣ አምስተኛ ቀን ተሩብ የሚል ትርጉም አለው። ጳጉሜን ለስሙ 13ኛ ወር ትባል እንጂ በውስጧ የያዘችው ቀን ቁጥር በአንድ ሳምንት ውስጥ ካሉት ያነሱ ናቸው። የሀገራችን ሕግ ጳጉሜን ወር ተብላ እንድትጠራ ዕውቅና አልሰጣትም። በፍትሐ ብሔር ሕግ አንቀጽ 1863 ቁጥር 3 ላይ ጳጉሜን እንደ 13 ወር አትቆጠርም ይላል ሕጉ። በኢትዮጵያ በክረምት ወቅት የሚዘንበው ዝናብ በጎርፍ መልክ ግብፅ ሀገር የሚደርሰው መስከረም መጀመሪያ ነው። ስለዚህ ይህ የደስታ የፍስሐና የብልጽግና ቀናቸው ጅማሮ ነው። ስለዚህ ሐሴት ያደርጋሉ። እንደኛ ሁሉ ይህንን ቀን የዘመን መሸጋገሪያ አድርገውም ያስቡታል።
እንቁጣጣሽ ውብ አበባ ናት። አጎሮ ጉንባሽ ገልገለ መስቀልም ትሰኛለች። በመስከረም ታብባለች። የዘመን መቀየር ምልክት ናት። ካሳይ ገብረ እግዚአብሔር በኅብረ ብዕር መጽሐፋ መስከረም የአበባ የእሸት የፍቅር ወር ነው ይላሉ። ጥር የሰርግ ወር እንደሆነ ሁሉ መስከረም ወር የመታጫ ወር ነው። በመስከረም ሴት ያላጨ ስንደዶ ያልቀጨ ዋጋ የለውም ይባላል። ልጃገረዶች በእንቁጣጣሽ ዕለት የሚዘፍኗቸው ዘፈኖች፣ የሚገጥሟቸው ግጥሞች ከዚህ ጋር የተዛመዱ ናቸው። ለምሳሌ ልጃገረዶች በመንደራቸው የታጩ ጓደኞቻቸውን እያነሱ እነ ጉብል ሊሄዱ ናቸው፣ ተጫነላቸው ፈረስ በቅሏቸው፣ በኩል ተውቧል አይነርግባቸው፣ ጡት ያጎጠጎጠ አበባ ሊያወጣ፣ ተው አባቴ ዳርኝ አመል ሳላወጣ፣ ተይምዬ ዳርኝ አመል ሳላወጣ። በእንቁጣጣሽ ዕለት ከመኝታ እንደነቁ ወላጆች በፌጦና በሎሚ ያዘጋጁትን ፍትፍት ለልጆቻቸው ያጎርሳሉ። በአሮጌው ዓመት የተጣባ ርኩስ ደዌ ካለ ከሆድ ውስጥ ያጠፋዋል ከሚል እምነት ነው።
መስከረም ሲጠባ ህዳር ሲታጠን ያኗኗሬን ነገር አይቼው ጉዴን።
የዘንድሮ ክረምት ወጣናት በመላ በትንሹ ቂጣ ጎመን ተቆልላ፣ ጎመን ባወጣው ነፍስ ቂጥጣለሽ ገብስ። በቤቴ ውስጥ ገብቶ ጎመን ሲቀናጣ ማሽላ ደረሰ ባለ 9 ኩታ። ሜዳው ሸተተ አልባብ አልባብ፣ መስከረም መጣ እሰይ ጥጋብ። ክረምቱ አለፈና መስከረም ሲጠባ እርጥብ እንጨት መጥቶ ደረቅ እንጨት ገባ። ክረምቱ አለፈ ይበቃል ምድጃው፣ ፀሐይ እንሞቃለን ወጥተን ወደ ሜዳው። ባደይ በመስከረም የተያየ ሰው ትውስታው ብዙ ነው፣ ጳጉሜም አይሽረው።
መስከረም ጠባልኝ ቅዱስ ዮሐንስ፣ ብወድ እኖራለሁ ብጠላ መለስ። አበባው መስከረም አበባውን ለብሶ እየሳቀ መጣ እምባውን አብሶ። እሞታለሁ ብዬ ስፈራ ስባባ እሰይ መታደሌ መስከረም ጠባ። መስከረም መስከረም ጥሪት ጨርሰናል ምንም ገንዘብ የለም። መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ወዳጁን ይጠይቃል ባዳ። በሐምሌ በናሴ ነፍሴን ያዳንኩት እንዴት በመስከረም በፀሐይ ልሙት ይላል ወሎ።
መልካም አዲስ ዓመት። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ በቅንብሩ ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኖር።
ስንክሳር። በየጊዜው በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።